ባህር ዳር ብርጌድ ጊዮን ሻለቃ በባህር ዳር ከተማ በፈጸመው ድንገተኛ ጥቃት ሰው በላው ከነባንዳው ላይመለስ ተሸኘ። ነሐሴ 14 2016 ዓ.ም የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ጊዮን ሻለቃ በተለምዶ አዴት ተራራ ተብሎ በሚጠራው ቦታ ላይ የሰው በላው የደህንነት ቡድን ከነባንዳው መደምሰሱን አመራሮቹ ገለጹ። አዴት ተራራ ተብሎ በሚጠራው አካባቢ የብርጌዱ ፋኖች በፈጸሙት ድንገተኛ ጥቃት አራት የገዳይ ቡድን ደህንነትና አንድ ባንዳ ላይመለስ መሸኘታቸውን ገልጸዋል። ተሳፍረውበት የነበረው ተሽከርካሪም ከጥቅም ውጭ መሆኑን አመራሮቹ ተናግረዋል። በባህር ዳር ቀበሌ 04 አዴት ተራራ ተብሎ በሚጠራው አካባቢ በተፈጸመው በዚህ ጥቃት አንድ የሰው በላው ቡድን ከፍተኛ ባለስልጣን ላይም ከባድ ጉዳት መድረሱን ጠቁመዋል። እስካሁንም የከፍተኛ ባለስልጣኑ ማንነት ማወቅ አለመቻሉን ገልጸዋል። በተቻለ መጠን ህብረተሰቡ በየአቅጣጫው የሚያደርገውን እንቅስቃሴ እንዲገድብ የሚቀርበውን ጥሪ አሁንም መቀጠሉን አመራሮቹ ተናግረዋል። በሌላ መረጃ የአማራ ፋኖ ወሎ እዝ ምዕራብ ኮር ፋኖ በከለላ ወረዳ ልጓማ ላይ የሰው በላውን የባንዳውን ቡድን ሙትና ቁስለኛ ሲያደርጉት መዋላቸውን ተገለጸ። ነሐሴ 14 2016 ዓመተ ምህረት የአማራ ፋኖ ወሎ እዝ ምዕራብ ኮር ፋኖ ከለላ ወረዳ ሻፌ 06ን ጨምሮ ልጓማ ተብሎ በሚጠራው ቦታ ላይ የሰውን በላው ቡድን የባንዳውን ቡድን ሙትና ቁስለኛ ሲያደርጉት መዋላቸውን አመራሮቹ ለኢትዮ 363 ገለጹ። በትናንትናው ዕለት በከለላ ወረዳ ሻፊ 06 ቀበሌ ጨምሮ ከቀኑ 10 ሰዓት የጀመረና እስከ ምሽቱ 2 ሰዓት የቆየው ውጊያ መካሄዱን ይናገራሉ። ይህንንም ውጊያ ያደረጉት የምዕራብ ወሎ ኮር የባሩዲ ብርጌድ ባከት ሻለቃ በአርበኛ ስደው የሚመራው ቦረና ጌትነት ብርጌድ በአርበኛ ከሬም የሚመራው የምክትል ሻለቃ መሆናቸውን ይናገራሉ። በጋራ የቆሙት የብርጌዶቹ ሻለቆችም የሰው በላውን የባንዳውን ቡድን ሙትና ቁስለኛ አድርገው መልሰውታል ብለዋል። በተጨማሪም ልጓማ ተብሎ በሚጠራው ቦታ ዛሬ ከሌሊቱ 7 ሰዓት ላይ የባንዳው ቡድን ተሰባስቦበት በአምቡላንስ ቅኝት ሲያደርግ እንደነበረ ይናገራሉ። በዚህ ሰዓት የቦረና ገነት የብርጌድ ሁለተኛ ሻለቃ በደረሰው ጥቆማ መሰረት ደፈጣ በማድረግና መብረቃዊ ጥቃት በመፈጸም ሙትና ቁስለኛ እንዳደረጋቸውም ገልጸዋል። በዚሁም አምቡላንሱን ውስጥ ከነበሩት 7 አድማ በታኝና 3 የፖሊስ አባላት 2 ሚሊሻ በጥቃቱ እዛው መደምሰሳቸውን አስታውቀዋል። ሌሎች ከባድ ቆስለው ወደ ደሴ ሆስፒታል መወሰዳቸውን አመራሮቹ ባደረሱ መረጃ አመልክተዋል። ውድና የተከበራችሁ አድማጭ ተመልካቾቻችን እንግዲህ እስካሁን ድረስ እናደርሳችሁ የነበረው መረጃ ይመስላል። ሌላም አዳዲስ መረጃ ሲኖር በሰዓት ይዘን የምንቀርብ ይሆናል። ቻናሉን አዲስ ከሆናችሁ subscribe፣ like በማድረግ ቤተሰብ ሁኑ። እንግዲህ ያው በአማራ ክልል ላለፉት አንድ ዓመታት ውስጥ በዚህ በአንድ ዓመት ውስጥ ብዙ ነገር ተፈጥሯል። በዚህ አሁን ደግሞ በዚህ በያዝነው ሳምንት እንዲሁም ባሳለፍነው ሳምንት ጀምሮ የመንገድ መዘጋት ትዕዛዝ ከወረደ ጀምሮ ብዙ ድሎችም ብዙ ነገሮች እየተመዘገቡ ይገኛሉ። ስለዚህ አሁን ሰዓት ላይ እንግዲህ በቅርቡ አማራ ነጻነትን የሚያውጅበት፣ አማራ ወደ አንድነት የሚመጣበት፣ ለሆዱም ያደረውም የተስገበገበውም ከህሊናው ጋር የሚሟገትበት ሰዓት ነው ብዬ አስባለሁ። መጪው አዲስ ዓመት ነው። በአዲስ ዓመት ደግሞ አዲስ ነገር ኢትዮጵያም እንደ ኢትዮጵያዊነቱ አማራም እንደ አማራነቱ የሚቀጥል መሆኑን መናገር እፈልጋለሁ። አማራ ያሸንፋል። አማራ የተገፋ የተገፋም ቀን አለው። ድል ለጀግኖቻችን አጥንታቸውን ደማቸውን እያፈሰሱ ለሚዋደቁለት።